በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሥላሴ ባሪያ የሆናችሁ የድንግል ማርያም አስራት በኩራት ልጆች የሆናችሁ የአቡነ ገብረ መንፈስ ቅዱስ አገልጋይ የሆናችሁ፣ ይህ በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ ዞን በራያ ቆቦ ወረዳ በ031 ቀበሌ የሚገኝ ትልቅ ቤተክርስቲያን እየተገነባ ነው። ስለዚህ ይህ ቤተክርስቲያን ከተጀመረ 6 ዓመት 7 ዓመት በላይ እየሆነው ይገኛል። ግን በነበረው የጦርነት ችግር ምክንያት፣ ባለው የመገንባት እና ያለመገንባት አቅም ምክንያት፣ በእግዚአብሔርም ፍቃድ ጭምር እስካሁን ድረስ ቤተክርስቲያኑ በአግባቡ ተገንብቶ እንዳያልቅ የብዙ ችግሮች መሰናክል ሆኖ ሳንሰራው፣ ሳንጨርሰው፣ ሳንፈጽመው ቀርተናል። ስለዚህ በጎ አድራጊ ግለሰቦች፣ ባለሀብቶች፣ ሁሉም ኦርቶዶክሳውያን ይህ የምታዩት እንኳን እቺ የምታዩት የግብር ቤት ናት። በጣም የሚያሳዝነው የግብር ቤት ነው ይሄ። የምትመለከቱት ደግሞ በጣም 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 ካህናቱ የሚመገብበት ቤት ነው፣ ወይም ደጀ ሰላም የሚባለው ማለት ነው። ይህ የምንመለከተው ደግሞ ቤተክርስቲያኑ የሚገነባበት እና ይህቺ የጽላት ማደሪያ ቤት ነው። ጽላት የሚቀመጥበት ቤት ከዚህ ነው። 5 ዓመት 6 ዓመት እንደዚህ አይነት ቤት ነው አሁን ያለው ጽላቱ። ጽላቱን ተመልከቱ ያለበትን፣ በግማሹን በቆርቆሮ፣ ግማሹን በኬንዳ፣ ግማሹን በሳር ተለብሶ ነው ያለው እና በጣም የሚያሳዝን ነው። በቃ የምትመለከቱት እንግዲህ ቤት ነው። ይህን ቤት እዩት፣ ደጀ ሰላሙ ነው ይሄ፣ እዩት። ካህናቱ ምግብ የሚበላበት ነው ይሄ ደጀ ሰላም የሚባለው ማለት ነው። ቤተክርስቲያን አዲስ የተሰራ ይሄ ነው እንደምትመለከቱት። በጣም ያምራል። ውብ እጹብ ድንቅ ነው። እዛ ቦታ ላይ ማህበረሰቦቹ ለመገንባት ተቸግረው ማቋሚያቸው ሳይቀር በጣም ለማየትም ትንሽ የሚሰቀጥጥ ለማመንም ትንሽ የሚያስቸግር ሆኖ እንመለከታለን። ስለዚህ ምዕመናን ይህንን ቤተክርስቲያን ፍጻሜ ላይ ለማድረስ የሁላችንም እገዛና እርዳታ ያስፈልገናል። በእርግጠኝነት አሁን የምንመለከተውና የምናየው ቤተክርስቲያን finishing ኡን ሁሉን ጨርሰን አገልግሎት ለማድረስ እስከ 3 ሚሊዮን ብር በላይ ያስፈልጋል። ግን እኛ በትንሹ ተነስተን 2.5 የሚለውን ሂሳብ ይዘን ሂሳብ ሰርተን በግምት ነው እኛ የሰራነው። ስለዚህ ይህን ሁላችሁም ከቻላችሁ ከቦታው እርግጣችሁ ጸጋ በረከቱን ይዛችሁ ተቀብላችሁ እንድትሄዱ፣ ካልቻላችሁ በተሰጠው account በተሰጠው ስልክ ቁጥር እየተደዋወላችሁ ድጋፍ የምታደርጉበትን ነገር እንድትሞክሩ እያሳሰብን፣ more ለተሻለ መረጃ ለጻድቁ ስም የሰጠ የጻድቁን ዋጋ ያገኛል፣ የጻድቁን በረከት ያገኛል የሚለው መልእክት እያስተላለፍን፣ የምትመለከቷቸው የደብሩ አገልጋይ ካህን አባት ናቸው። በሚችሉት ነገር ለማብራራት ሞክረዋል። ግን እሳቸው እግዚአብሔር ይመስገን ለእኔ የሰጠኸኝን ለማንም አልሰጠህም። እኔ ዛሬ ለዚህ ቤተክርስቲያን በዚህ ቤተክርስቲያን ሳገለግል እኔ እድለኛ ነኝ። ዞሮ ዞሮ ቤትን የሚሰራው እግዚአብሔር ነው። እግዚአብሔር ይሰራዋል። እኔ በጎልዳፋ አንደበቴ አብራርቼ አልዘልቀውም። ስለዚህ እናንተ መጥታችሁ ስሩትኝ፣ ለእግዚአብሔር ቤት የምትሰሩትኝ። እኛ እንኳን አሁን ይችን አጭር ጊዜ አጭር ዘመን ለመኖር ስንት ህንፃ እንገነባለን? የሰማይ ቤታችንን እንገንባ፣ ምድራዊ ቤታችንን ይቆየን እባካችሁን። ታቦተ ጽላቱ ሜዳ ላይ ወድቋል እያሉ ነው። እንግዲህ ብቅ ብላችሁ ጎብኙን ስንል በጥብቅ መልእክታችን እናስተላልፋለን። ቤተክርስቲያኑን ፍጻሜ ላይ ደርሶ አስመርቀን አብረን የምንገለገልበት፣ ህዝባችን የሚገለገልበት እንዲሆን የሁላችሁም አስተዋጽኦ ስለሚያስፈልግ ለዚህ ቤተክርስቲያን እየመጣችሁ የምትችሉትን ሁሉ ድጋፍ እንድታደርጉ ላልሰሙትም እንድታሰሙ ጭምር ጥብቅ መልእክት እናስተላልፋለን። ስብሐት ለእግዚአብሔር።
ብዙ ነገር ያስፈልገናል። አንደኛ ኮርኒስ ያው እስከ ሞላሌ ድረስ ያው ከአንድ ነጥብ በላይ ታስቧል ያስፈልገናል። ሁለተኛ ሲሚንቶ ያው የምታዩት ነው። ዙሪያው ተለስኖ ስላላበቃ ገና ውስጡም ያው ገና ስለሆነ ቢያንስ ከ200 ኩንታል ያላነሰ ሲሚንቶ ያስፈልጋቸዋል ተብለናል። ሶስተኛ ደረጃ ደግሞ ያው የምታዩት ቀለም የለም። አራተኛ ደረጃ ደግሞ የምታዩት የመስታየት ያው በሩ ቢገጠምም ቅሉ መስታየት ዙሪያው የ12 መስኮት የስድስት በር መስታየት ያስፈልገናል። መዝጊያውን እስከ መስታየት አይ ስለተገጠመ ነው። ያው መስታየት በሚገባ ያስፈልገናል። ከዚያ ደግሞ ወለሉ እስከ ምንጣፍ ባለው ሁኔታ ማንኛውም material ይጠይቀናል። ከዚያ conduit አለን በየዙሪያው በስምንቱም ገጽ conduit ለመቅበር ያስፈልገናል። የ conduit ገመድ አለው። የገመድ ሁሉ ማንኛውም ያው ገና ስላላሟላን ይሄ ያስፈልገናል።
ከዛ አልባሳት ከቤተክርስቲያን ልብስ አልባሳቶች ውስጥ የጎደለ
አይ እንግዲህ ስለ ቤተክርስቲያን አልባሳት መጀመሪያ ይህን
ውስጡ ውጩ ያለውን ጎዶሎ አጠቃላይ ጎዶሎ
ያለውን ጎደሎ ብቻ ታቦተ ሕጉ ያለበትን ያው እያያችሁት ነው። መጥታችሁ እያያችሁ ስለሆነ በጣም በጣም አስከፊ ሁኔታ ስለሆነ ብቻ ላለው ቤተክርስቲያን እንጂ ስለ አልባሳት ስለማንኛው መጠየቁን እንጠይቃለን። ግን ወደ ኋላ ቤተክርስቲያኑን ዋናውን ህንፃውን እንጨርስና የምንጠይቃችሁ ወደ ኋላ ነው።
እሺ፣ እናመሰግናለን።
አባታችን በሚችሉት መልኩ ይህንን መልእክት አስተላልፈዋል። በተረዱት ልክ፣ በሰሙት ልክ። አሁን ደግሞ እኛ ይህንን የግብር ቤት በማየት፣ ይህንን ደጀ ሰላም በማየት፣ ይህንን የተለያዩ አገልግሎት የሚሰጡ ቤቶችን ስናይ ትንሽ አእምሮን የሚነካ ሆኖ በመገኘቱ እኛም ይህን እዚህ ቤተክርስቲያን አጋጣሚ ክርስትና ልጅ ተሰጥቶን ክርስትና ለማንሳት በምንሄድበት ሰዓት ይህንን ቤተክርስቲያን ፈርሶ ጽላቱ ላይ እንጨት ወድቆበት ነው የተገኘው። ስለዚህ ይህን እያየን ዝም አንልም ብለን በጊዜው እኛ ጀምረናል። ግንባታ እንዲጀመር በጎ አድራጊዎችን በማነጋገር እየለመን ይህን ቤተክርስቲያን ለመገንባት አስጀምረናል። አሁን ከዚህ ደርሷል። ከአሁን በኋላ ግን የእናንተ ፈንታ የእናንተ ድርሻ በረከቱ እንዳያመልጠን እንዳያመልጣችሁ ለማሳተፍም ጭምር እኛም ጀምረን ከሚቀሩት ጎራ እንዳንሰለፍ አብረን ለፍጻሜ እንድንበቃ ህንፃ ቤተክርስቲያኑ ተገንብቶ ለማህበረሰባችን አገልግሎት እንዲውል ለእኛም ክብር ለእናንተም ክብር እንዲሆን በተለያዩ ቦታዎች።